ቅዱሳን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በያላችሁበት ሰላምታ ይድረሳችሁ። እንደምን ከርማችኋል? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። የዮሐንስ ወንጌል ምዕራፍ 15ን አብረን እንመለከታለን። የተወሰነውን ቁጥር ዛሬ እንመለከታለን። እግዚአብሔርን እጅግ አድርገን እናመሰግናለን። ክፍሉን አነበውና ጸልየን እንካፈላለን። በጌታ ስም አነበዋለሁ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሬ እስከ 4 ላንብበው። ዛሬ የምናየው ክፍል እሱ ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ የሚል ክፍል ነው። አብረን እንጸልያለን። አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ አምላካችን ነህ፣ ልጆችህ አድርገህናል። እግዚአብሔር ሆይ ከግንዱ ጋር ከኢየሱስ ጋር አጣብቀህናል። እኛ ቅርንጫፎች ሆነናል። በጌታ በኢየሱስ ክርስቶስ ስም በአንተና በእኛ መካከል ስላለው ግንኙነት እግዚአብሔር ሆይ ከቃልህ ልታበራልን ልታስተምረን ደግሞ ስለወደድክ እናመሰግንሃለን። አሁንም ደግሞ ቃልህን ግለጥልን፣ ቀርቶ ያለንን ጊዜ ባርክልን። እናደርገው ነገር ለስምህ ክብር ይሁን፣ በጌታ በኢየሱስ በመድኃኒታችን ስም አሜን። ክብር ለጌታ ይሁን። እንግዲህ የዮሐንስ ወንጌል ምዕራፍ 15ን በምንመለከትበት ጊዜ ያው ጌታ ኢየሱስ ክርስቶስ የሚናገረው ቃል ነው። እንግዲህ ጌታ ኢየሱስ ክርስቶስ በዚህ ጊዜ በሚናገርበት time የሚሰቀልበት ጊዜ፣ የሚሞትበት ጊዜ የደረሰበት ጊዜ ነው። የመጣበትን ተልእኮ ጨርሶ የሚሄድበት ጊዜ ደርሷል። ሁላችን እንደምናውቀው እንግዲህ የኑዛዜ ቃል ሰዎች ሊሞቱ ሲሉ የሚናገሩት ቃል በጣም ወሳኝ የሆነ በጣም አስፈላጊ የሆነ ቤተ ዘመድ ሰዎች ሁሉ ሊሰሙት በአጽንኦት ሊሰሙት የተገባ ቃል እንደሆነ እናውቃለን። እና ልክ እንደዛ አይነት የኑዛዜ ቃልን የሚመስል ነገር ነው ጌታ ኢየሱስ እዚህ ጋር ለደቀ መዛሙርቱ እየነገራቸው ያለው። እና እነሱ ደግሞ ያሉበት ሁኔታ ስናይ በጣም ስሜታቸው የተጎዳበት ያዘኑበት ጊዜ፣ የሚወዱት ጌታ ተለይቷቸው የሚሄድበት ጊዜ እንደደረሰ የተረዱበት ጊዜ እና ልባቸው የታወከበት ጊዜ እንደሆነ ልንረዳ እንችላለን። በዚሁ በምዕራፍ 14 ቁጥር 1 ላይ እንደውም ጌታ ኢየሱስ ክርስቶስ ልባችሁ አይታወክ፣ በእኔ እመኑ፣ ደግሞ በአባቴም እመኑ፣ ብዙ መኖሪያ አለ፣ በአባቴ ቤት መኖሪያ ስፍራን አዘጋጅላችሁ ዘንድ እሄዳለሁ እያለ የሚያጽናና ቃል ይናገራቸዋል። እና እነሱ ያሉበት ሁኔታ በፍርሃት ውስጥ እንደሆኑ ልባቸው እንደታወከ ልንረዳ እንችላለን ከዚህ ከኢየሱስ ክርስቶስ ቃል። እና በዚህ ክፍል ላይ እንግዲህ በጣም አስፈላጊ ከዚህ በኋላ ለሚኖራቸው ሕይወት በጣም መሰረታዊ የሆነ ነገር ነው የሚናገራቸው። ምንድን ነው የሚላቸው? ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው ብሎ ነው የሚነግራቸው። እኔ እውነተኛ ግንድ ነኝ ነው የሚላቸው። እንግዲህ እውነተኛ ያልሆኑ እውነተኛ የሚመስሉ ሐሰተኛ አምላክ ነኝ ባዮች ሊኖሩ ይችላሉ። ስለዚህ ጌታ ኢየሱስ ክርስቶስ እኔ እውነተኛ የወይን ግንድ ነኝ፣ እውነተኛ ገበሬው ደግሞ አባቴ ነው ብሎ ይናገራል። እና ምንድን ነው የሚላቸው? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላቸዋል። እንግዲህ ቅርንጫፍና ግንድን ነው እዚህ ጋር የሚናገረው። ኢየሱስ ራሱን እንደ ግንድ አድርጎ ነው እዚህ ጋር የሚገልጠው። እናንተ ደግሞ እነሱ ደግሞ ቅርንጫፍ እንደሆኑ ነው። እንግዲህ እግዚአብሔር አብ የሚያደርገው ሁለት ነገር እንደሆነ ይናገራል። በእኔ ያለውን የማያፈራውን ቅርንጫፍ ያስወግደዋል ይላል። እንግዲህ መወገድ የተገባው part አለ ማለት ነው። ቅርንጫፍ አለ። እንደገና ደግሞ በእኔ ያለው የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። የማጥራት ስራ፣ የመግረዝ ስራ ደግሞ እንደሚሰራ ይናገራል። ቅርንጫፉ ላይ ሁለት አይነት፣ ግንዱ ላይ ሁለት አይነት ቅርንጫፎች እንዳሉ ልንመለከት እንችላለን። አንደኛው ቅርንጫፍ የማያፈራ ቅርንጫፍ ነው። እንግዲህ በክርስቶስ እያለ በእኔ ያለውን ነው የሚለው ጌታ ኢየሱስ እዚህ ጋር፣ በእኔ ያለውን የማያፈራውን ይላል። በክርስቶስ ላይ እያለ ወይም ከክርስቶስ ጋር እየኖርኩ ነኝ እያለ የማያፈራ ክርስቲያን። እንግዲህ እዚህ ጋር ፍሬው ምንድን ነው ስንል ያው ዛፍ በፍሬ ነው የሚታወቀው። ስለዚህ ፍሬው የግንዱን ማንነት፣ የዛፉን ማንነት የሚገልጥ ነገር ነው። የሚያፈራው፣ ክርስቲያኖች የሚያፈሩት ፍሬ የክርስቶስን ባህሪ እንደሆነ በጣም ግልጥ ነው። ገላትያ 5 ቁጥር 22 ላይ እንደምናገረው የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ የዋህነት፣ ራስን መግዛት፣ በጎነት፣ እምነት እና ራስን መግዛት ነው ይላል። እና እነዚህ የመንፈስ ፍሬዎች የክርስቶስ ባህሪያት ናቸው እና እነዚህ ባህሪዎች የማይታዩበት ክርስቲያን ማለት ነው። በክርስቶስ አለኝ ይላል፣ አለሁ ይላል፣ ከክርስቶስ ጋር ነው የምኖረው፣ ከግንዱ ጋር ተጣብቄ ያለው ይላል፣ ግን ፍሬ የማያፈራ እና በጣም አደገኛ ነገር ነው። ከክርስቶስ ጋር እየኖረ ሰው የክርስቶስን ባህሪ የማያሳይ ከሆነ በክርስቶስ መኖሩ አጠራጣሪ ነገር ነው። ምክንያቱም ከግንዱ ጋር ከተጣበቀ ፍሬ ማፍራቱ አይቀርም ቅርንጫፍ። ምክንያቱም በግንዱ ውስጥ ያለው ማዕድን በሙሉ ወደ ቅርንጫፉ ያለ መከልከል ፍሎ ያደርጋል ወይም ይፈሳል። ስለዚህ ቅርንጫፉን ይመግበዋል። ከግንዱ ውስጥ ነው ምግብ ወደ ቅርንጫፉ የሚፈሰው ማለት ነው። ስለዚህ ቅርንጫፉ ማፍራት ተፈጥሯዊ ሕግ ነው። ስለዚህ ቅርንጫፉ ከግንዱ ጋር ካልተጣበቀ ግን አያፈራም። ምን ያደርጋል? አለማፍራት ብቻ ሳይሆን ይደርቃል፣ ይጠወልጋል። ከዛም በኋላ ያው ይጣላል ማለት ነው። እንግዲህ ይሄ በጣም የሚያስፈራ ነገር ነው ማለት ፍርድንም የሚያስከትል ነገር ነው። ያስወግደዋል የሚለው ሀሳብ እንግዲህ ስለ መኖር ነው የሚናገረው በዚህ ክፍል ላይ። ባለማፍራት፣ ያለማፍራት፣ ባለማፍራት የሚቀጥል ከሆነ፣ ባለማፍራት የሚኖር ከሆነ፣ አንድ ክርስቲያን በክርስቶስ አለሁ የሚል፣ ከክርስቶስ ጋር ነኝ የሚል የማያፈራ ከሆነ፣ የክርስቶስን ባህሪ የማያፈራ ከሆነ በተቃራኒው መንገድ የስጋ ፍሬ ነው የሚያፈራው ማለት ነው። የስጋ ፍሬ ግን የተገለጠ ነው ብሎ ገላትያ 5 ላይ እንደሚናገረው የስጋ ስራ የተገለጠ ነው። ስለዚህ እነዛ የስጋ ባህሪያት የሚገለጡበት ይሆናል ማለት ነው እና የእግዚአብሔር ባህሪ የማይታይበት፣ የእግዚአብሔር የመንፈስ ፍሬ የማይታይበት፣ እንግዲህ ኑሮ ማለት ከእግዚአብሔር ጋር አለሁ እያለ ግን በእግዚአብሔር የማይኖር፣ ከክርስቶስ ጋር አለሁ እያለ በክርስቶስ የማይኖር፣ ከክርስቶስ ጋር የተጣበቀ ግንኙነት የሌለው፣ በእርሱ የማይኖር ስለመኖር ነው የሚናገረው። ዘላቂ የሆነ ግንኙነትን ነው የሚናገረው እና ስለ ጽናት ነው የሚናገረው። እና እንግዲህ የማይኖር ከሆነ የሚኖረው በምንድን ነው? በክርስቶስ ባልሆነ ባህሪ ነው የሚኖረው ማለት ነው። ስለዚህ መጨረሻው እንግዲህ መወገድ እንደሆነ ይናገራል በዚህ ክፍል ላይ፣ ያስወግደዋል ይላል። እንግዲህ ፍርድን የሚያመለክት ነገር ነው። እግዚአብሔር ጌታ ኢየሱስ ክርስቶስን ወደዚህ ምድር ላይ በዓለም እንዲፈርድ አላከውምና በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ። ከዛም እግዚአብሔር ወደ ዓለም የላከው በዓለም ላይ ሊፈርድ ሳይሆን ለሕይወት ነው የላከው ጌታ ኢየሱስን። እንግዲህ በልጁ የሚያምን አይፈረድበትም፣ የዘላለም ሕይወት ይኖረዋል። በልጁ በአንድ ልጁ ስላላመነ ደግሞ አሁን ተፈርዶበታል የሚል አለ። ስለዚህ አንደኛ የማያምን ሰው ሊወክል ይችላል ይሄ ቅርንጫፍ ማለት ነው። አለሁ ይላል ግን የሌለ። እንግዲህ በቤተ ክርስቲያን ውስጥ ሶስት አይነት ክርስቲያኖች አሉ ይባላል። ፍጥረታዊ ክርስቲያን፣ መንፈሳዊ ክርስቲያን እና ስጋዊ ክርስቲያን።
እንግዲህ ከየትኛው part እንደሆነ ራሳችንን መፈተሽ በጣም አስፈላጊ ይመስለኛል። እና ሁለተኛው ቅርንጫፍ ግን በግንዱ ላይ ኖሮ ግን የሚያፈራ ነው። እንግዲህ ስለ ፍሬ ስናስብ ስለ እድገት አለማንሳት አይቻልም። ምክንያቱም የእድገት ውጤት ነው ፍሬ። ስለዚህ በህይወቱ እያደገ እያደገ የሚመጣ ክርስቲያን፣ በእድገት ሂደት ውስጥ ያለ ክርስቲያን የክርስቶስን ባህሪ ማፍራቱ የማይቀር ነው ማለት ነው። ከግንዱ ጋር ከተጣበቀ፣ ከኢየሱስ ጋር ከተጣበቀ፣ ከእሱ ጋራ ግንኙነት ካለው ፍሬ ያፈራል። ፍሬው እንግዲህ የሚያፈራው በሂደት ነው። መቼም እድገት ሂደት ስለሆነ ማለት ነው። ሰው አትክልት ዛሬ ተተክሎ ነገ ጠዋት ፍሬ አይታይበትም። ጊዜን የሚፈልግ ጉዳይ ነው። እንክብካቤን የሚፈልግ ነገር ነው። ትጋትን የሚጠይቅ ነገር ነው። ዲሲፕሊንን ወይም ደግሞ ልምምድን የሚጠይቅ ነገር ነው ፍሬ እና ዝም ብሎ የሚመጣ ነገር አይደለም። በእንደዚህ አይነት ዲሲፕሊን ውስጥ ሆኖ እለት እለት ራሱን እግዚአብሔርን ለመምሰል የሚያስለምደውን፣ ከክርስቶስ ጋራ መኖርን በዘላቂነት የተያያዘውን፣ ከክርስቶስ ጋር ያለውን ግንኙነት እያሳደገ የሚሄደውን ወይም ከክርስቶስ ጋር ያለው ግንኙነት እያደገ እያደገ ልምላሜ እየታየበት እያደገ የሚሄደው ፍሬ ማፍራት የጀመረውን ክርስቲያን እግዚአብሔር አንድ የሚያደርገው ነገር አለ። አብዝቶ እንዲያፈራ ምን ያደርገዋል? ይገርዘዋል ይላል ወይም ያጠራዋል። እና plant ኦች አብዝተው እንዲያፈሩ ምን ይደረጋሉ? ይገረዛሉ ወይም ደግሞ ይቆረጣሉ። ቅርንጫፋቸው ከላይ ከላይ ይቆረጣል ማለት ነው። እና ይሄ ዲሲፕሊንን የሚያመለክት ነገር ነው። ስለዚህ ህመም ሊኖር ይችላል፣ አስቸጋሪ ነገር፣ ከባድ ነገር ሊኖር፣ challenge ሊኖር ይችላል። ነገር ግን በሚያልፍበት እንዲህ አይነቱ ክርስቲያን በሚያልፍበት መከራ ሁሉ አንዳንድ ጊዜ እግዚአብሔር እኛን ሊያጠራን፣ ሊቀርጸን፣ ህይወታችንን ሲገርዘን ብዙ ፍሬ እንድናፈራ ነው። የበለጠ የመንፈስ ቅዱስ ፍሬ አብዝተን እንድናፈራ፣ እግዚአብሔር ከኛ የሚፈልገው ጥቂት ፍሬ ሳይሆን ብዙ ፍሬ እንደሆነ ልንረዳ እንችላለን ከዚሁ ክፍል ላይ ማለት ነው። አብዝቶ እንዲያፈራ ነው የሚለው። አብዝቶ እንዲያፈራ፣ ብዙ ፍሬ እንዲያፈራ፣ አንድ ፍሬ፣ ሁለት ፍሬ፣ ጥቂት ፍሬ ሳይሆን በጣም ብዙ ፍሬ እንዲያፈራ፣ አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል፣ ያስተካክለዋል፣ ይሞርደዋል፣ ይቀርጸዋል። እንግዲህ እግዚአብሔር እኛን ሲቀርጸን፣ ሲያስተካክለን፣ ሲሰራን፣ አሮጌው ባህሪያችንን ከኛ ላይ ሲቆርጠው፣ ለሱ ክብር የማይሆነውን ልምምዳችንን ከኛ ላይ ሲያነሳው፣ የመግረዝ፣ የመስራት፣ የመቅረጽን ስራ ሲሰራ በተለያየ መከራ ውስጥ ሊያሳልፈን ይችላል። እግዚአብሔር እኛን የሚሰራበት መንገድ እግዚአብሔር በጣም ብዙ አይነት ነው። ሁላችን በአንድ አይነት መንገድ አይሰራንም፣ በተለያየ መንገድ እንሰራለን እና በልዩ ልዩ አይነት ችግሮች፣ challenge ውስጥ ልናልፍ እንችላለን። እና መከራ አንዱ የክርስትና ገጽታ ነው። የምንሰራበት፣ የምንቀረጽበት ነገር ነው። ብዙ የማይመች ሁኔታ ውስጥ ልናልፍ እንችላለን። ከምቾት ቀጠና ውስጥ ልንወጣ እንችላለን። በተለያየ ነገር ህይወታችን ሊፈተን ይችላል። ስለዚህ እነዚህ ነገሮች ሁሉ እግዚአብሔርን በማወቅ እንድናድግ፣ የእሱ ባህሪ በህይወታችን እየተገለጠ እየተገለጠ እንዲሄድ እግዚአብሔር ሊያሳድግ በተለያዩ ነገሮች ያሳልፈናል። በጣም በዚህ ክፍል ላይ ዋና እግዚአብሔር ማን ነው ጌታ ኢየሱስ ክርስቶስ ሊናገረው ሊያስተላልፍ የሚፈልገው ሀሳብ፣ ይቅርታ፣ በእኔ ኑሩ እኔም በእናንተ የሚል ሀሳብ ስለ መኖር ነው የሚናገረው። ክርስትና ያው መኖር ስለሆነ ማለት ነው። እንግዲህ አሁን ስለነገርኳችሁ ቃል እናንተ ንጹሐን ናችሁ ይላቸዋል። የእግዚአብሔር ቃል የሚያነጻ፣ የሚቀድስ መንፈስ የሆነ፣ ሕይወት የሆነ ስለሆነ ከጌታ ኢየሱስ ክርስቶስ አፍ የሚወጣው የእግዚአብሔር ቃል ሕይወት ያለበት ቃል፣ የሚሰራ፣ የሚቀርጽ ቃል ነው። እግዚአብሔር ይመስገን፣ የሚያነጻን ቃል ነው ማለት ነው። ከዚህ የተነሳ ንጹሐን እንደሆኑ ይነግራቸዋል። ከሚነግራቸው ቃል የተነሳ ንጹሐን መሆናቸውን ይነግራቸዋል። ስለዚህ በእኔ ኑሩ፣ መኖራችሁን ቀጥሉ ማለቱ ነው። ከኔ ጋር ያላችሁን ከዚህ በኋላ የሚያልፉበት መከራ እነሱን ከግንዱ ጋር ከክርስቶስ ጋር እንኳን ሊነጥል የሚያስችል ታላቅ ፈተና ውስጥ ሊያልፉ ነው ከዚህ በኋላ። ግን በእኔ መኖራችሁን ቀጥሉ፣ ከእኔ ጋር መጣበቃችሁን ቀጥሉ፣ በእኔ ላይ ያላችሁ እምነት ይቀጥል፣ በእኔ ላይ ያላችሁ መታመን ይቀጥል፣ መመካታችሁ ይቀጥል፣ ከእኔ ጋር ያላችሁ ግንኙነት ይቀጥል ማለቱ ነው። ስለ ኑሮ ነው የሚናገረው እና ቅርንጫፉ በግንዱ ላይ መኖር ነው ያለበት። ተጣብቆ መኖር ነው ያለበት። ጸንቶ መኖር ነው ያለበት። ስለ ጽናት የሚናገር ነው። ስለ ዘላቂ ግንኙነት የሚናገር ሀሳብ ነው። ክርስትና የአንድ ቀን፣ የሁለት ቀን፣ የአንድ ዓመት፣ የሁለት ዓመት ምናምን አይደለም። ክርስትና የዘላለም ሕይወት ነው። እግዚአብሔር ይመስገን። ጸንተን ከሱ ጋራ በዚህ ምድር ላይ ጸንተን ከሱ ጋራ እንደገናም ደግሞ የሚቀጥል የዘላለም ሕይወት፣ ይሄ እዚህ ምድር ሕይወት እዚህ ምድር ኑሮ ካለፈ በኋላም ደግሞ ለዘላለም ከእርሱ ጋር የምንኖርበት ነገር ነው ክርስትና ሕይወት። እና ዘላለማዊ ነው ግንኙነታችን ከክርስቶስ ጋር ያለን ግንኙነት። እና በዚህ ምድር ላይ ስንኖር በጽናት በምናልፍበት መከራ ሁሉ ጸንተን ከእሱ ጋር ተጣብቀን ከእሱ ጋር ያለን ግንኙነት እያሳደግን መሄድ እንዳለብን የሚነግረን ክፍል ነው። እንግዲህ በክርስቶስ ኖሮ አለማፍራት በጣም ከባድ ነገር ነው። ራሳችንን ልንጠይቅ ይገባል። ፍሬ እያፈራሁ ነኝ ወይ ብለን መጠየቅ አለብን። ፍሬ ይታይብኛል ወይ? እያደግኩኝ ነኝ ወይ? ደግሞ ፍሬ እያፈራሁ ነኝ ወይ? እግዚአብሔርስ እየሰራኝ ነው ወይ? እየገረዘኝ ነው ወይ? እየቀረጸኝ ነኝ ወይ ብለን፣ እግዚአብሔር እያጠራኝ ነው ወይ? እግዚአብሔር በሕይወቴ በእኔ ውስጥ በስራ ላይ ነው ወይ? ይህንን sense ልናረገው፣ ይህንን ልንመለከት ልንገነዘበው የሚገባ ጉዳይ፣ እያደግኩኝ ነኝ ወይ? ብዙ ፍሬ በማፍራት ሂደት ውስጥ ነኝ ወይ ያለሁት ብለን ራሳችንን መጠየቅ ይኖርብናል። እና በእርሱ እየኖርኩ ነኝ ወይ? ከሱ ጋር እየኖርኩ ነኝ፣ እኔም በእናንተ ሲል እኛ በክርስቶስ የምንኖር ከሆነ ክርስቶስ በእኛ ይኖራል። ቅርንጫፉ ከግንዱ ጋር ከተጣበቀ፣ እውነተኛ መጣበቅ ካለ፣ እውነተኛ መኖር ካለ የግንዱ ሕይወት በቅርንጫፍ ውስጥ መኖሩ ግድ ነው። ስለዚህ ክርስቶስ በእኛ መኖሩን የሚቀጥል መሆኑን በጣም ማወቅና መረዳት አለብን። ክርስቶስ በእኛ ካለ ደግሞ ፍሬ ማፍራታችን ግድ ነው። ክርስቶስ በእኛ የሚኖር ከሆነ፣ እውነት ክርስቶስ በሕይወታችን እያደገ ከሆነ የክርስቶስን ባህሪ ማፍራታችን፣ ክርስቶስ በእኛ ካለ የክርስቶስ ባህሪ መገለጡ የማይቀር ሁኔታ ነው ማለት ነው። ስለዚህ ራሳችንን በዚህ ቃል እንድናይ እግዚአብሔር ይፈልጋል። የክርስቶስ ባህሪ ይታይብናል። ክርስቶስ በእኛ ይታያል። አንዳንድ ጊዜ በኃጢአት ልምምድ ውስጥ የምንቀጥል ከሆነ፣ በድፍረት ኃጢአት ውስጥ የምንቀጥል ከሆነ፣ ምንም ጸጸት የማይሰማ የማንኮነን ከሆነ፣ መንፈስ ቅዱስ የማይወቅሰን ከሆነ በጣም ቆም ብለን መጠየቅ አለብን እና ንስሐ ልንገባ ይገባል ማለት ነው። ከክርስቶስ ጋር መኖራችንን መፈተሽ አለብን ማለት ነው። ከግንዱ ጋር መጣበቃችንን መጠየቅ አለብን ማለት ነው። ስለዚህ ፍሬ እያፈራን ከሆነ ደግሞ አብዝቶ ያፈራናል። እንድናፈራ እግዚአብሔር ያጠራናል። በመከራ ውስጥ የምናልፍ ሰዎች፣ በተለያዩ ችግሮች ውስጥ የምናልፍ ሰዎች እግዚአብሔር በሕይወታችን በስራ ላይ እንደሆነ ልንረዳ እንችላለን። እኛን እየቀረጸን፣ እየሞረደን፣ እያስተካከለን የክብር ዕቃዎች ሊያደርገን፣ የእሱን ፍሬ አብዝተን እንድናፈራለን በብዙ ፍሬ እግዚአብሔር ሊባርከን፣ በፍሬ የታጀበ ሕይወት፣ በመንፈስ ፍሬ የታጀበ ሕይወት ሊያበዛልን እግዚአብሔር በተለያዩ challenge ውስጥ ያሳልፈናል። እግዚአብሔር አሁንም አብዝቶ እንዲገርዘን እንዲቀርጸን መፍቀድ አለብን። ምክንያቱም የባለቤቱ ፈቃድ ስለሆነ ማለት ነው። በክርስቶስ ጋራ በክርስቶስ ያለውን እግዚአብሔር አብ ይገርዘዋል፣ ይቀርጸዋል፣ ያስተካክለዋል። ይህ ግድ ነው። ስለዚህ አልገረዝም፣ እኔ መቀረጽ የለብኝም፣ እግዚአብሔር እኔን ሊያጠራኝ አይገባም፣ በምንም አይነት challenge ውስጥ ማለፍ የለብኝም የምንል ከሆነ ብዙ ፍሬ ልናፈራ አንችልም ማለት ነው። መፍቀድ አለብን፣ መፍቀድ አለብን። እግዚአብሔር አብዝቶ እንድናፈራ ስለሆነ የሚፈልገው፣ በብዙ ፍሬ እንድንገለጥ ስለሆነ፣ ምክንያቱም ይህንን ፍሬ ለሌሎች ደግሞ share ማድረግ ይጠበቅብናል። ክርስትና ለሌላው መኖር ስለሆነ፣ ለራስ ብቻ መኖር ስላልሆነ ማለት ነው። ስለዚህ ለሌሎች ልናካፍል፣ የክርስቶስን ባህሪ ለሌሎች ለመግለጥ እኛ ግድ በእንደዚህ አይነት ነገር ውስጥ ማለፍ ግድ ይላል፣ ግድ ይላል። ሳይገረዙ ብዙ ፍሬ ማፍራት ስለማይቻል ማለት ነው። ለመገረዝ ራሳችንን ማዘጋጀት አለብን፣ መፍቀድ አለብን። እግዚአብሔር ሆይ ግረዘኝ፣ ቅረጸኝ፣ ገስጸኝ፣ ምከረኝ፣ ስራኝ ልንለው ይገባል። እግዚአብሔር የተመሰገነ ይሁን። ለዛሬ ይህንን ካየን ይበቃናል። እንግዲህ ሁለት ነገር ነው ለማየት የሞከርነው። ሁለት አይነት ቅርንጫፍ መኖሩን አይተናል። ፍሬ የሚያፈራ ቅርንጫፍ እና የማያፈራ ቅርንጫፍ። የሚያፈራው ቅርንጫፍ አብዝቶ እንዲያፈራ ይጠበቅበታል። ስለዚህ እግዚአብሔር ምን ያደርገዋል? ይህንን ቅርንጫፍ ይገርዘዋል፣ ይቀርጸዋል፣ ያጠራዋል ማለት ነው። ስለዚህ መገረዝ አለ ማለት ነው። እግዚአብሔር በስራ ላይ ነው ማለት ነው በዚህ በሁለተኛው ቅርንጫፍ ላይ። የመጀመሪያው ቅርንጫፍ ግን በእኔ ያለውን የማያፈራውን አለ ጌታ ኢየሱስ ያስወግደዋል ይላል። እና ከየትኛው ወገን መሆናችንን check ማድረግ ያስፈልጋል። እና የእግዚአብሔር ባህሪ፣ የክርስቶስ ባህሪ በሕይወቴ ይታያል ወይ? እግዚአብሔር በእኔ ሕይወት ውስጥ በስራ ላይ ነው ወይ? እያፈራሁኝ ነው ወይ ብለን መጠየቅ አለብን። በእኔ ኑሩ እኔም በእናንተ ብሏል ጌታ ኢየሱስ። በእርሱ መኖራችንን መጠየቅ አለብን። እየኖርን ነው በክርስቶስ? እኛ በክርስቶስ የምንኖር ከሆነ ክርስቶስ በእኛ እየኖረ ነው። ይህንን ማወቅ አለብን ማለት ነው። እንጸልይ። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለዚህ ጊዜ። በእውነት አንተ መልካም አምላክ ነህ። ከወይኑ ግንድ ከኢየሱስ ጋር ስላገናኘህን፣ ስላጣበከን ጌታ፣ እኛን ቅርንጫፎችን ደግሞ ብዙ ፍሬ ልናፈራ ስለምትቀርጸን ስለምትሰራን እናመሰግንሃለን። ዓላማህ በእኛ ሕይወት በተለያየ መከራ ውስጥ ብናልፍም ስትገርዘን ስትቀርጸን እግዚአብሔር ሆይ በተለያየ ችግር ውስጥ የምናልፍ ቢመስለንም ቢያመንም እግዚአብሔር ሆይ ብዙ ፍሬ እንድናፈራልህ ነውና በዚህ እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በዚህ ሕይወት እንድትባርከን እንጸልያለን። በአንተ መኖር እንዲሆንልን ጌታ ሆይ እንለምንሃለን። ጸንተን በአንተ እንድንኖር፣ በምናልፍበት መከራ ሁሉ እንድንጸና፣ በምናልፍባቸው የተለያዩ ችግሮች ሁሉ ውስጥ ጸንተን እስከ መጨረሻው ዘላቂ የሆነ ግንኙነት ከአንተ ጋር እንዲኖረን፣ ከግንዱ ጋር እንድንጣበቅ እንድትረዳን፣ በዚህም ደግሞ ያንተን ሕይወት በመግለጥ እንድናፈራ እንድትረዳን በጌታ በኢየሱስ ስም እንጸልያለን። ከዚህ ቃል የተነሳ ንጹሐን ናችሁ እንዳልክ ቅዱሳንን ደቀ መዛሙርትህን እንደቀደስካቸው እንዳነጻሃቸው በቃልህ አማካኝነት አሁንም እንድትቀድሰን እንድታነጻን በጌታ በኢየሱስ ስም እንጸልያለን። ጊዜያችን የተባረከ ይሁን። በጌታ በኢየሱስ ስም አሜን። እግዚአብሔር አብዝቶ ይባርካችሁ። የሚቀጥለውን ክፍል በሚቀጥለው ጊዜ እናያለን። ደህና ሁኑ።